በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ሱባኤ ምንነቱና ስርዓቱ በሚል ርዕስ የጀመርነውን ክፍል 2 ትምህርታችንን ካቆምንበት እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ሱባኤ እግዚአብሔር ጋር የምንነጋገርበት፣ የጎደለንን እንዲሞላን የምሕረት በሩን የምናንኳኳበት፣ በነገር ሁሉ የጎረበጠውን ለክርስትናችን አልመቻለውን ማንኛውንም ስብዕናችንን ለመሞረድና ለማስተካከል ልንጠቀምባቸው ከሚገቡ መንፈሳዊ ብልሃቶች መካከል አንደኛው ነው። በሱባኤ አማካኝነት አባቶቻችን ከእግዚአብሔር ጋር ታርቀዋል። እግዚአብሔር የማይወደውን ነገር እያስወገዱ ራስ ወደ ሆነው ወደ ክርስቶስ ማደግ የሚችሉበትን መንፈሳዊ ስብዕና አደራጅተዋል። ዓለምን በዓለም ውስጥም ያሉትን አንቅረው በመትፋት በእግዚአብሔር መለኮታዊ መዳፍ ማረፍ የሚችሉበትን አቅም አግኝተዋል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ከተባለው የኃጢአት አሰራር የዳቢሎስ ማኅበርተኛ ከመሆን በዘፈንና እኒህን በመሳሰሉ ኃጢአትና ርኩሰት ከሚዋኙበት ዓለማዊ ሕይወት ወጥተው በእግዚአብሔር መለኮታዊ መዳፍ በማረፍ መንፈሳዊ ሕይወታቸውን አደራጅተዋል። በሱባኤ አማካኝነት የራቀው ቀርቧል፣ የረቀቀው ጎልቷል፣ የጠመመው ቀንቷል። እግዚአብሔር የሚወደውን ነገር ሁሉ መገንባት፣ ራስ ወደ ሆነው ወደ ክርስቶስ ማደግ፣ ኃጢአትንና ሰይጣንን እምቢ በማለት ለእግዚአብሔር መገዛትና መታዘዝ በሱባኤ ተከናውኗል፣ ተፈጽሟል። በሱባኤ አማካኝነት የፈረሰ ቤት ተሰርቷል። በሱባኤ አማካኝነት የተበተነ ቤተሰብ ተሰብስቧል። በሱባኤ አማካኝነት የራቀ ፍቅር ቀርቧል። የጠፋ መፍትሄ ተገኝቷል። በክርስትና ሕይወታችን ራስ ወደ ሆነው ወደ ክርስቶስ ማደግ፣ በመንፈሳዊ ፍሬ እግዚአብሔርን ደስ የሚያሰኝ ስብዕና መገንባት፣ በመለኮታዊ መዳፉ በማረፍ እግዚአብሔርን የሙጥኝ ብሎ ለዓለም ጀርባን መስጠት የሚቻልበት መንፈሳዊ ወኔ ተገኝቷል። ሱባኤ ለእያንዳንዳችን እጅግ በጣም አስፈላጊ ከሆኑ መንፈሳዊ ነገሮች መካከል ግንባር ቀደሙ ነው። በሱባኤ አማካኝነት አባቶቻችን ዓለምና በዓለም ውስጥ ያሉትን ነገሮች ሁሉ ድል ነስተዋል። በሕይወታቸው ማስወገድ አልችልም ብለው ያሰቡትን እግዚአብሔር የማይወደውን ኃጢአት ከሕይወታቸው ሪሙቭ ማድረግ የሚችሉበትን አቅም አግኝተዋል። ምናልባት በዘፈን የምትቸገር ወንድሜ ሆይ፣ ዘፈንን ከሕይወቴ ማውጣት አልችልም፣ ዘፈን የተባለውን ኃጢአት እርኩሰት በሕይወቴ ከመሰልጠኑ የተነሳ እሱን መተው በፍጹም አቅቶኛል እምትል ከሆነ ይህን ያቃተህን ነገር ይህ አልችለውም ብለህ በሕይወት ላይ የነገሰብህን ነገር ልታስወግደው ከሕይወት ልታርቀው እግዚአብሔር አምላክ የሚወደውን የዝማሬ አገልግሎት አጥብቀ በመያዝ የከንፈሮችህን መስዋዕት ለእግዚአብሔር መሰዋት የምትችልበትን አቅም የምታገኘው በሱባኤ። ጌታ ሆይ ኃጢአት እኮ አቃተኝ፣ እስካሁንም ድረስ በንስሐ አባቴ ፊት ኃጢአት እንደሰራው ዘፈን እንደምወድ ለበርካታ ዘመናት ተናዝዣለሁ። ይህንን ኃጢአት ግን መተው የምችልበት አቅም ከማጣቴ የተነሳ በተደጋጋሚ ከተናዘዝኩት በኋላ በፊት እበድላለሁ። አንጻኝ እባክህ፣ በቸርነት ወደ አንተ መልሰኝ፣ እኔም እመለሳለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ላንተ መማረክ የሚገባውን ልቤን ለዘፈን ተማርኳልና መልሰ በመለኮታዊ መዳፍህ አሳርፈኝ።
ብለህ በሱባኤ አማካኝነት ብትጠይቀው የምትወደውን ኃጢአት እንኳ ከሕይወት እግዚአብሔር ለማራቅ በሱባኤ አማካኝነት ወዳንተ ይመጣል። ሱባኤ በሕይወታችን እጅግ በጣም አስፈላጊ ነው። በዛሬው የትምህርት መርሃ ግብራችን ላይ የሱባኤ አይነቶችና የሱባኤ ቅድመ ዝግጅት በሚሉ ርዕሰ ጉዳዮችን ያካተተ ትምህርት እንማራለን። የሱባኤ አይነቶች በሁለት ይከፈላሉ። የግል ሱባኤ የሚባለው የመጀመሪያው ክፍል ላይ የምናገኘው የሱባኤ አይነት ነው። የግል ሱባኤ አንድ ሰው ብቻውን ሆኖ በቤቱና በአመቺ ቦታ የሚይዘው ማንም ሰው ሳያየው በግሉ የጸሎት በዓቱን ዘግቶ በሰቂለ ሕሊና ሆኖ ፈጣሪውን ብቻ እንዲያየው እንዲሰማው በህቡዕ የሚፈጽመው ሱባኤ ነው። በዚህ አይነት መልክ አንድ ሰው ሱባኤ ሲዘጋ ሱባኤ ሲገባ ዘጋ ይባላል። ዝግ ሱባኤ የያዘ ሰው የሚያስፈልገውን ነገር ይዞ ወደ በዓቱ ከተከተተ በኋላ ሱባኤው እስኪፈጸም ድረስ ከሰው አይገናኝም፣ ከሰው ጋር አያወራም። ቴሌቪዥን የሚባል ነገር፣ ማህበራዊ ድረገጽ፣ ስልክ፣ እነዚህ ሁሉ አቲባታ በዓለም ውስጥ ያሉ busy ና ባተሌ በማድረግ ለእግዚአብሔር ጀርባችንን እንድንሰጥ የሚያስገድዱ ነገሮች ሁሉ በሕይወታችን የሉ። በሱባኤ በበዓታችን ከመከተታችን የተነሳ ቅዱሳት መጻሕፍትን እያነበብን እግዚአብሔር ፊት እየሰገድን በጸሎት አማካኝነት በፊቱ አደግድገን ቁመን እጃችንን ለምስጋና ዘርግተን የከንፈራችንን ፍሬ በመሰዋት ከበፊቱ የበለጠ ሙሉ ጊዜያችንን ለእግዚአብሔር፣ ሙሉ ጊዜያችንን ለጸሎት፣ ሙሉ ጊዜያችንን ለስግደት፣ ሙሉ ጊዜያችንን ለመንፈሳዊ ንባባት በመስጠት እግዚአብሔር ፊት ብቻ የምናሳልፈው ጊዜ ነው። ይሄ ዝግ የተባለ ሱባኤ አርምሞን ገንዘብ እናደርጋለን። በቀን አንድ ጊዜ እህል እንበላለን። ከዛም ባለፈ አብዝተን እንደ መንኮራኩር እንሰግዳለን። ይሄ ብቻ አይደለም። እግዚአብሔር አምላካችንን ለማምለክ እንዲረዱን መንፈሳዊ ሕይወታችን ውስጥ ያሉትን ጋሬጣዎች ሁሉ ማስወገድ የሚችለውን የእግዚአብሔርን ቃል በማንበብ busy ና ባተሌ እንሆናለን። ዝግ በሆነው የሱባኤ ክፍለ ጊዜ ላይ እግዚአብሔር አምላካችንን እያገለገልን ለብቻችን እንሆናለን። በሰው መካከል ሁነን ራሳችንን መመርመር ያቃተን ያንን ወራት የሰራናቸውን ስህተት አንድ በአንድ እንገመግማለን፣ እንፈትሻለን። እግዚአብሔር የሚወደው ነገር የምኑን ነው? እኔ ግን ችላ ያልኩት። እግዚአብሔር እንድፈጽመው ቆጥሮ በሕግጋቶቹ የሰጠኝን ምኑን ነው ያልፈጸምኩት? ዕድሜ ዘመኔን በተደጋጋሚ የምሰራው ኃጢአት የትኛውን ነው? ይህንን ኃጢአት ለመስራት ምክንያት የሆነኝ በሩ ኃጢአቱ የሚገባበት መንገድስ የትኛው ነው? በሃይማኖት ብትኖሩ ራሳችሁ መርምሩ እንዳለ ብርሃነ ዓለም ቅዱስ ጳውሎስ ራሳችንን በመመርመር busy ና ባተሌ የምንሆንበት፣ ራሳችንን ሙሉ ለሙሉ ለእግዚአብሔር የምናስረክብበት፣ ሙሉ ለሙሉ ራሳችንን ለእግዚአብሔር ማስረከብ ብቻ ሳይሆን በሕይወታችን ውስጥ በመንፈሳዊ ሕይወታችን ያለውን ጎደሎ የምንመረምርበት፣ የምንፈትሽበት፣ ድክመታችን የቱ ላይ እንደሆነ በቅጡ ለማወቅ ጥረት የምናደርግበት ክፍለ ጊዜ ነው። ስለዚህ ይሄ ዝግ ሱባኤ በርካታ መንፈሳዊ ተግባራቶችን በመፈጸም እግዚአብሔርን ደስ የሚያሰኝ መንፈሳዊ ስራ የምንሰራበት ወቅት ነው። ሌላው በሁለተኛ ደረጃ የምናገኘው የሱባኤ አይነት ደግሞ የማህበር ሱባኤ ነው። የማህበር ሱባኤ የሚባለው ካህናት፣ ምዕመናንና ምዕመናን ወንዶችና ሴቶች፣ ሽማግሌዎችና ወጣቶች በአንድ ሆነው በቤተ ክርስቲያንና አመቺ በሆነ ቦታዎች ሁሉ ተሰባስበው የሚገቡት ሱባኤ ነው። በብሉይ ኪዳን የነበሩ ምዕመናን ወደ እግዚአብሔር በመሄድ ይጸልዩ ነበረ። በአዲስ ኪዳን የሐዋርያት ተከታዮች የሆኑ መነኮሳት፣ ካህናትና ምዕመናን በገዳም በአድባራት የሰንበት ትምህርት ቤት ተማሪዎችም የጽዋ ማህበርተኞችም ስለ ማህበራቸው ጥንካሬ፣ ስለ አገልግሎታቸው በረከት ከማህበርተኞቹ መካከል አንዱ ችግር ሲገጥመው እግዚአብሔር አምላካችንን ለመጠየቅ ከችግሩ እንዲያስወግደው የምህረት በሩን ለማንኳኳት የሚጠቀሙበት። እዚሁ ላይ ተመሳሳይ የሆነም የሱባኤ አይነት አለ። ይኸውም የአዋጅ ሱባኤ ነው። የአዋጅ ሱባኤ በሀገር ላይ ድንገተኛ አደጋ፣ አባር፣ ቸነፈር፣ ጦርነት ሲነሳ እንዲሁም ለማኅበረ ምዕመናን አስጊ የሆኑ መቅሰፍት ሲከሰት እግዚአብሔር መዓቱን በምሕረት ቁጣውንም በትዕግስት እንዲመልስ የሚያዝ የሱባኤ አይነት ነው። ለዚህ አይነቱ ሱባኤ የነነዌ ሰዎችና በፋርስ ስደት ይኖሩ የነበሩ እስራኤላውያን ተጠቃሾች ናቸው። የነነዌ ሰዎች የዮናስን ስብከት ሰምተው ከሊቅ እስከ ደቂቅ ለ3 ቀን ከመብል ከመጠጥ ተከልክለው በመጾም በመጸለይ እግዚአብሔርን መዓቱን በምሕረት ቁጣውን በትዕግስት እንዲመልስ የያዙት የሱባኤ አይነት ነው። ለዚህ አይነቱ ሱባኤ ሰዎችና በፋርስ በስደት ይኖሩ የነበሩ እስራኤል ተጠቃሾች ናቸው። የነነዌ ሰዎች ያደረጉትን ነገር ለእናንተ ምኑን እነግራችኋለሁ? ለዘወትር ስትሰሙት የነበረ መሰረታዊ የተባለ ከመዓት የመራቂያ መንገድን ያመለከተ ታሪክ ነው። እነዚህ ሰዎች ለበርካታ ዘመናት ሰው እንደመሆናቸው መጠን ተሳስተዋል። ኃጢአትና ርኩሰት በመፈጸምም እግዚአብሔርን አሳዝነዋል። እንደዚህ ያለውን ኃጢአት እየሰሩ በነበረበት ወራት እግዚአብሔር አምላክ በነቢዩ ዮናስ አማካኝነት ከስህተታቸው እንዲመለሱ፣ ስህተታቸውን አስተካክለው በፊቱ ንስሐ በመግባት ይቅርታ እንዲጠይቁ መልእክት ላከላቸው። ይህንን መልእክት ወዲያውኑ እንደሰሙ በከተማይቱ ላይ ሱባኤ ታወጀ። ብሔራዊ የሆነ ንስሐ ለመግባት ተማማሉ። ከዛም በኋላ በእግዚአብሔር ፊት ራሳቸውን አዋርደው አመድ ነስንሰው ጉድጓድ ምሰው ከእህል ከውሃ ተለይተው ማንም ማንንም ሳያናግር እግዚአብሔር ጋር ብቻ እየተማለሉ እየተነጋገሩ ይቅርታውን እየጠየቁ እንባቸውን እያፈሰሱ ደረታቸውን እየደቁ ንስሐ ገቡ። እግዚአብሔር እንደ ሰዶምና እንደ ገሞራ በእሳት ሊያጠፋት ያሰባትን የነነዌ ከተማ በእነሱ መመለስ በሱባኤያቸው አማካኝነት መዓቱን በምሕረት ለወጠ። ሊያጠፋቸው የመጣውም እሳት ለምልክት ታላላቅ የሆኑ ከፍ ያሉትን ዛፎች ካቃጠለ በኋላ የእግዚአብሔር ምሕረት ከልክሎት ወደ መጣበት ቦታ ተመለሰ። ይህ ብቻ አይደለም። በፋርስ በስደት ይኖሩ የነበሩ አይሁዳውያን በአስቴር ትእዛዝ የያዙት ሱባኤም ተጠቃሽ ነው። በዚህ ዘመን አርጤክስ አይሁድ በያሉበት እንዲገደሉ በማዘዙ ከዚህ የተነሳ ከዚህ ጭፍጨፋ ለመዳን አይሁድ በአዋጅ ሱባኤ ገብተዋል። አስቴር ገብታ ንጉሱን እስከምታናግረው ድረስ እንደዚህ ባለው ሁኔታ እግዚአብሔር አምላክ በንጉሱ ፊት ሞገስ እንዲሰጠኝ የሞቱን ደብዳቤ ወደ ሕይወት እንዲቀይረው 3 ቀን ሁላችሁም ጸልዩ፣ ሱባኤ ግቡ አለቻቸው። እነሱም ይህንን ትእዛዝ ሴት ናት ያዘዘችን አንታዘዝም ሳይሉ ወዲያውኑ ያንን ሱባኤ ተግባራዊ በማድረግ 3 ቀን ሙሉ በእግዚአብሔር ፊት ማለሉ። በእግዚአብሔር ፊት ደጅ ጠኑ፣ የምሕረት በሩን አንኳኩ። በሱባኤ አማካኝነት እግዚአብሔርን ጠየቁት፣ እንደ ሕዝብ እየተቃጣባቸውን። አሁን ዛሬ በዚህ ዘመን የምንሰማው በርካታ genocide ተፈጸመብን የሚሉ፣ ዘራችን እየተጨፈጨፈ ነው የሚሉ በርካታ ክርስቲያኖች አሉ። በዘር ጉሪያቸው ውስጥ ገብቶ የሌላው ሕመም አያማቸውም። በዘራቸው ላይ ግን የመጣውን ነገር አዎ genocide ተፈጸመብን እያሉ የሚጮሁ ብዙ ናቸው። ትግሬ ተጨፈጨፍኩኝ፣ በጦርነት አማካኝነት ዙሪያዬን ተከብቤያለሁ፣ እንደዚህ ባለ አግባብ እንደዚህ ህዝቦቼ መከራ እየበሩ ከምድረ ገጽ ለማጥፋት አብይ የተባለ መንግስት ስራውን እየሰራ ነው፣ መከላከያም የዚህ ተከሳሽ አካል ነው በማለት የሚከሱ በርካታ ሰዎች አሉ። በተለያየ አካባቢ አማራም የተባለ ዘርን ለማጥፋት አብይ መንግስት አሁንም ደግሞ ስራ እየሰራ ነው የሚሉ በርካታ ሰዎች አሉ። ይህንን ለምን አትቃወሙም ብሎ በየማህበራዊ ሚዲያ ይህንን ጉዳይ የማያነሱ ሰዎችን እያብጠለጠሉ የሚሳደቡ ከተለያየ ጎሳና ዘሮች ውስጥ በርካታ ኦርቶዶክሳውያንን መቁጠር ይቻላል። እንደ አስቴር ግን ልባም ሰው የጠፋ ይመስለኛል። አስቴር ግን በእግዚአብሔር ፊት ይሄንን ነገር በላያችን ላይ የታወጀውን genocide ዘራችንን ለማጥፋት የተቃጣውን ይህንን አደጋ ለመቀልበስ በዓለም ኃያላን ነገስታት ፊት አዎ ተንከባለሉ፣ በዓለም ኃያላን ነገስታት ፊት ሰላማዊ ሰልፉ ውጡ አላለቻቸውም። በኃያሉ በእግዚአብሔር ፊት ፍትህን በሚያቀው ፍርድን በመፍረድ እውነተኛ በሆነው በእግዚአብሔር ፊት በሱባኤ አማካኝነት ጠይቁ አሉ። Genocide ታውጆብናል እያልክ የምትጮኸው ትግሬ ወንድሜ ሆይ በእግዚአብሔር ፊት ለትግራውያን ለተጋሩ እህት ወንድሞች እናትና አባቶች በረሃብና በጦርነት በሚያልቁት በእግዚአብሔር ፊት አሳስበህ አንድ አቡነ ዘበሰማያት ታውቃለህ ሆይ? ያንተ ኃያል አገር አሜሪካ ናት አይደል? አንተ አማራ ወንድሜ ሆይ ኦርቶዶክሳዊ ነኝ ብለህ ትናገራለህ። አባባ ብለህ የምትጮህበት የልጅነት መንፈስ ተሰጥቶሃል። ለአማራ ወገኖች የቆረቆራለሁ፣ በላያቸው ላይ genocide ታውጆባቸዋል። በተለያዩ ቦታዎች ምንም የማያውቁ ገበሬዎች ተፈጁ ትላለህ። በዓለም ኃያላን ፊት ይህን ጩኸት ለመጮህ በፌስቡክ page ህም ላይ የፌስቡክ account ህም ላይ post በማድረግ busy ና ባተሌ፣ በእግዚአብሔር ፊት ግን ስለ እነዚህ ንጹሐን ስለሚፈሰው ደማቸው ስለተዋለባቸው ግፍ በእግዚአብሔር ፊት አሳስበሃል ወይ? በእግዚአብሔር ፊት ሱባኤ ገብተሃል ወይ? አሁን አንተ ክርስቲያን ነህ? እስቲ አሁን ንገረኝ።
በእግዚአብሔር ፊት ፍትህን የሚያመጣ እግዚአብሔር መሆኑ በተደጋጋሚ የነገረችን የእግዚአብሔር የቤተ ክርስቲያንን ድምፅ ረስተህ ፍትህ የሚመጣው በአምባጓሮ፣ በ comment በመሰዳደብ፣ በተለያዩ እንደዚህ በሚመስሉ ስጋዊ ተግባራቶችን በመፈጸም መስሎ እየተሰማ ሱባኤን እንደ መፍትሄ መያዝ ያቃተ አሁን አንተ ኦርቶዶክሳዊ ነህ፣ አሁን አንቺ ኦርቶዶክሳዊ ነህ፣ genocide ትያለሽ አይደል? የተለያዩ ነገሮችን በማድረግ እኛ ወርቅ ነን ትያለሽ አይደል? እኛ ኢትዮጵያን የሰራንን ትያለሽ አይደል? እንዲህ ያለው ከንቱ አመለካከትሽ ከመቃብር በላይ የሚዘልቅ መስሎ ከተሰማሽ መሰረታዊ የሆነ ስህተት ውስጥ ወድቀሻል። አስቴር ግን ምን አደረገች? እህት ዓለም እስቲ ጆሮሽን ከፍተሽ ስሚ። የብሔር ፖለቲካ ያደነቆረውን ጆሮሽን እስቲ ኩኩን የሆነ ነገር ነካኪና ክፈቺና የእግዚአብሔርን ቃል አዳምጪ። አስቴር የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ከተባሉት እናቶችሽ መካከል አንዷ አስቴር ናት። እስቲ ስሚያት። Genocide ታውጆባታል። አይሁዳውያን በተገኙበት ይገደሉ፣ ደማቸው ይፍሰስ፣ ዘራቸው ከምድረ ገጽ ይጥፋ ተብሎ የታወጀውን አዋጅ ለመቀየር genocide እያሉ በዓለም ነገሥታት ፊት መቆም ሳይሆን በኃያሉ ፍትህ በሚያውቀው እውነተኛ ፍርድ በሚፈርደው በእግዚአብሔር ፊት በሱባኤ ቁሙ አለች። 3 ቀን እግዚአብሔርን ለምኑት ፍትህ እንዲያመጣ የሞቱን ደብዳቤ ወደ ሕይወት እንዲቀይር። አንቺ ግን ከንቱ ነሽ፣ እንደው ምን ይሻልሻል? አንተ ግን ከንቱ ነህ ወንድም ዓለም፣ እነግርሃለሁ እነግርሃለሁ የእግዚአብሔር ቃል በዓለም ኃያላን ነገሥታት ፊት ደጅ ጽና አይልም። መፍትሄ ያለው ከእግዚአብሔር እጅ ነው። ግብረ ሰዶምን ያወጁ የዓለም ነገሥታት ተንኮለኞቹ ምዕራባውያን ናቸው ለአንተ ፍትህ የሚያመጡልህ። እያንዳንዱ የሚያደርጉት ነገር ከጀርባው የራሳቸው ጥቅም ከሌለበት በስተቀር ለፍትህ የሚሰሩ ይመስልሃል? ለፍትህ የሚሰራ እግዚአብሔር ብቻ ነው። እውነተኛ ፍርድ የሚፈርድ እግዚአብሔር ብቻ ነው። አንተ ግን እግዚአብሔር እውነተኛ ፈራጅ መሆኑን ዘንግተህ በዓለም ነገሥታት ፊት genocide ስትል ትውላለህ። ለትግራይ ሕዝብ የጠቀምከው መሰለህ? ከጦርነት አውጥቶሃል? እስቲ ንገረኝ፣ ትናንትና አይደለም እንዴ like ና comment ስታደርገው የነበረው ሰው ለትግራይ ሕዝብ ጦርነት ባህላዊ ጨዋታው ነው እያለ ሲናገር በነበረበት ሰዓት አጆ አጆ እያልክ አብረህ ስታጨበጭብ የነበርከው ታዲያ በጦርነት አማካኝነት ባህላዊ ጨዋታ ነው በተባለው ይሄ አክሳሪ game፣ ይሄ አክሳሪ ጨዋታ እርጎ የሚፈስ ይመስልሃል? ደም እኮ ነው የሚፈሰው። የሚከሰከሰው እኮ ጠርሙስ አይደለም፣ የሰው አጥንት ነው። የሚሞተው እኮ የተለያየ አውሬ አይደለም፣ ሰው ነው። የሰው ልጅ ሕንጻ ሥላሴ ነው። ግን አንተ የዛን ሰዓት ጀጋኑ ትባባላለህ። ጦርነትን ነጋሪት ሲጎሰም አብረህ ታጨበጭባለህ። ፈረስ ቀለም ተቀብቶ በነበረ ሰዓት ትግራይም ማንም አይደፍራትም ትላለህ። አማራው አገር ቀጥቅጦ የሰራ ነው፣ እሱ እንዴት ይገደላል? Genocide አብይ የተባለ እንደዚህ ያደረገን። አብይ እኮ በላይ ላይ ክፉ እንኳ ከሆነ ክፉ ሆኖ የተሾመው አንተ ክፉ ስለሆንክ ነው። በክፉ ሕዝብ ላይ ደግ ንጉሥ በፍጹም ሊመጣ አይችልም። አንተ ወደ እግዚአብሔር ካልተመለስክ፣ አንተ እግዚአብሔርን አምላክህን ካልጠየክ፣ የሰራው ኃጢአት ገብቶ ይሄ ኃጢአት በርካታ መዓት እንደሚያመጣ ተረድተህ ንስሐ ካልገባ፣ በሱባኤ አማካኝነት የእግዚአብሔርን የምሕረት ደጅ ካልመታ genocide እንዳልክ ትኖራታለህ። Genocide እንዳልክ ትኖራታለህ። መፍትሄው ግን በእግዚአብሔር እጅ ነው። አስቴርን ሰምታት እንደሆነ የኑሮ ብልሃቷንና ፍልስፍናዋን ተገንዝበህ ከሆነ እኔ በንጉሡ ፊት እገባለሁ ሞገስ እንዲሰጠኝ፣ እናንተም ደግሞ በእግዚአብሔር ፊት ሞገስ እንዳገኝ፣ እግዚአብሔር አምላክ በነገሬ ላይ እንዲቀድም፣ መፍትሄውን እሱ ከፊት ለፊት እንዲያመቻች፣ በነገር ሁሉ በአግባቡ መራመድ የምችልበትን መንፈሳዊ ጥበብ እንዲሰጠኝ ጸልዩ፣ ሱባኤ ግቡ አለች። አንተማ ኦርቶዶክሳዊ ነህ። ወደል ወደል ማዕተብ በላይ ላይ አንጠልጥለሃል። ክርስቲያን ነኝ ለማለት የተለያዩ በዓላቶች የእመቤታችንን ፎቶ የጌታ ኢየሱስ ክርስቶስን የተቀደሰ ስዕል ትለጥፋለህ። ግን ሕይወት ከአሕዛብም የባሰ የከፋ የከረፋ ለእግዚአብሔር ፊት እጅግ በጣም የሚያስጸይፍ ተግባር እንደሆነ አታውቅም። ወይም በብሔር ፖለቲካ የተነሳ በማበድህ የተነሳ የእግዚአብሔርን ቃል አሁን ከምትሰራው ስራ ጋር ማመዛዘን እንኳ አቅቶሃል። የትግራይ ሕዝብ ጠላት ራስህ ነህ። በትግራይ ሕዝብ ላይ ለትግራይ ጦርነት ባህላዊ ጨዋታ ነው ሲባል like አድርገሃል፣ ስትስቅ ኑረሃል። አይደለም እንዴ? ንገረኝ፣ like አላደረክም። እኛ ፋኖ ነን ተደራጅተናል፣ የመጣ ቢመጣ ምንም አያመጣ እያልክ ስትፎክር፣ ንጹሑ ግን ይሞታል፣ በረሃብ አለንጋ ይገረፋል። በጦርነቱ የተነሳ አማራ ክልል ውስጥ በርካታ በተለይ ወሎ በተለይ ወሎ ላይ በርካታ የሆኑ ግፎችን አይተናል። በዓይናችን በብረት ሴቶች ተደፍረዋል። በርካታ እህቶቻችን አንገታቸውን ደፍተዋል። ራሳቸውም ታንቀው የሞቱ አሉ። በመደፈራቸው የተነሳ ማህበረሰቡ ፊት ፊታቸውን ማሳየት በፍጹም አቅቷቸው፣ አንተ ግን ምን አለብህ genocide ትላለህ። የትግራይንም ሕዝብ ብታስተውሉ ጥሩ ነው። ወደ እግዚአብሔር እንመለስ። መፍትሄው እሱ ብቻ ነው። አስቴር መፍትሄዋ ከእግዚአብሔር እንደሆነ ስለተረዳች ወደ እግዚአብሔር ተመለሰች። ተንኮል አይጠቅመንም። የሚጠቅመን ወደ እግዚአብሔር መመለስ ነው። የሚጠቅመን ንስሐ ነው። የሚጠቅመን ሁላችንም በልባችንን ሰብረን አመድ ነስንሰን ጉድጓድ ምሰን በእግዚአብሔር ፊት ይቅር በለን ማለት ነው። ሁላችን በድለናል። የእግዚአብሔርም ክብር ጎሎናል። እግዚአብሔርን አሳዝነነዋል። በዚህም የተነሳ ነው መዓት። እስቲ መዓት ያልገጠመው የኢትዮጵያ ሕዝብ ንገሩኝ እስቲ። ሁላችንም በመበደላችን የተነሳ እግዚአብሔር አምላክ ተነስቶ ቁጣውን በምህረት ቁጣውን በትዕግስት እንዲመልስልን የምንፈልግ ከሆነ አሁንም እንደ አስቴር ያለ ብልሃትን ገንዘብ በማድረግ ወደ እግዚአብሔር እንመለስ። እግዚአብሔር አምላክ በሀገራችን ላይ የመጣውን መዓት ሊመልስ የሚችለው በብሔር ፖለቲካ ስለተፋተግን አይደለም። እርስ በርሳችን ተፈቃቅረን ተዋደን። እኔ በጣም ይገርሙኛል። አንዳንድ አማራ ወንድሞቻችን ምን ይላሉ? ትግራዮች ለኛ ጠላቶቻችን ናቸው ይላሉ። እንግዲህ ምናልባት እኔ በዚህ ጉዳይ ላይ በፍጹም አልስማማም። የሰው ጠላት እንደ ሕዝብ ሊኖረው በፍጹም አይችልም። የትግራይ ሕዝብ ሁሉ በፍጹም ለማንም ጠላት አይደለም። በትግራይ መካከል በጣም በርካታ የሆኑ ንጹሕ ሰዎች አሉ። ደግ ሐሳብ ያላቸው፣ ከእንደዚህ ያለ የዘር ፖለቲካ የጸዳ አመለካከት ይዘው የሚኖሩ፣ የእግዚአብሔርን ቃል በመስማት እየተገበሩ መልካሙን ዘመን እንዲያመጣላቸው የምሕረት በሩን የሚያንኳኩ በርካታ ሰዎች አሉ። ማንም ሰው እንደ ሕዝብ ጠላት ሊኖረው አይችልም። ምናልባት ደግሞ የለም የትግራይ ሕዝብ ጠላቶቼ ናቸው ካልክ ጠላትህን ውደድ ነው የሚል የእግዚአብሔር ቃል። ክርስቲያን ከሆንክ ይህን ቃል ስማ። እኔን ተወኝ፣ እኔን ተወኝ፣ እኔማ እንዳንተ አፈር በስባሽ ሰው ነኝ። እኔማ 10 ጊዜ የምሰራ ሰው ነኝ። ትናንትና ቅዱስ የሆንኩ እንደሆነ ዛሬ እርኩስ ነኝ። በርካታ ኃጢአትና እርኩሰቶችን በመፈጸም የጽድቅ ስራዬን በዜሮ የማባዛ ከንቱ ነኝ። እንዳንተ ካንተ በምን እሻላለሁ? እንደውም ብብስ ነው እንጂ እኔን ተወኝ። የእግዚአብሔርን ቃል ግን ምን ይላል? ጠላቶቻችሁን ውደዱ፣ የሚያሳድዷችሁን መርቁ፣ የሚሰድቧችሁን መርቁ፣ የሚያሳድዷችሁን ጸልዩላቸው ነው የሚለው። ጌታ ኢየሱስ ክርስቶስ በመስቀል ላይ በነበረ ሰዓት ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል የቸነከሩት፣ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የገረፉት፣ የተቀደሰ ፊቱ ላይ ምራቅ የተፉበት፣ ውሃ እንኳ በለመናቸው ሰዓት ሐሞት ያቀረቡለት ለነዛ ሰዎች አባቶ የሚያደርጉትን አያውቁምና ይቅር በላቸው። የዘር ፖለቲካ ያጠመቀ ከክርስትና አመለካከት ፍጹም መውጣት የሚያረጋግጠው ነገር ምን እንደሆነ ታውቃለህ? አንተ ከአሕዛብም የከፋ ክፉ ሰው ሁናል። ክፉ ሰው ሁናል ወንድም አለም። ይሄን የሚናገር አቤል ኃጢአተኛው ሰው እንዳይመስል የሚነግር የእግዚአብሔር ቃል ነው። የትግራይ ሕዝብ ጠላቴ ነው ካልክ እንግዳውስ ጠላትህ ከሆነ ጠላትህን ውደድ ነው የሚለው የእግዚአብሔር ቃል። አንዳንድ ደግሞ ተጋሮዎች አሉ፣ አማራ ጠላቴ ነው ይላሉ። ምናልባት እንደዚህ ያለው አመለካከት ትክክል ነው ብለን እንኳ ባናስብ፣ ምናልባት ደግሞ እነሱ ያሉት ሐሳብ ትክክል ነው እንኳ ብለን ብንቀበለው ጠላቶቻችሁን ውደዱ ነው የሚለው። ተጋሮዎች ትሰማላችሁ? ክርስቲያን ነን ብላችሁ የምታስቡ ከሆነ የፖለቲካ አመለካከት አይደለም ሊገዛችሁ የሚገባው፣ የእግዚአብሔር ቃል ወንጌሉ ነው። ወንጌሉ ላይ የሚጠሏችሁን ጥሏቸው አይልም። የሚጠሏችሁን አሳዷቸው ግደሏቸው አይልም። የሚጠሏችሁን ስደቧቸውና በምላሹ ጥላቻን ዝሩ አይልም። የሚለው ጠላቶቻችሁን ውደዱ፣ የሚሰድቧችሁን መርቋቸው ነው የሚለው። የሚያሳድዷችሁን ጸልዩላቸው ነው የሚለው። እውነት የክርስቶስ ኢየሱስ ተከታይ ከጻሕሉ ላይ ስጋውን በልተናል የምትሉ፣ ከጽዋው ደሙን ጠጥተናል የምትሉ ክርስቲያኖች ከሆናችሁ አንገታችሁ ላይ ያለው መስቀል ይፍረድ። መስቀሉ የፍቅር ቃል መገለጫ አይደለም ወይ? መስቀሉ ላይ ያየነው በቀል ነው ወይ? መስቀሉ ላይ ያየነው እርስ በርስ መሳደድ ነው ወይ? ያሳደዱትን ሰዎች በፍቅር አቀፋቸው። የበደሉትን ሰዎች ይቅርታ ለመነላቸው፣ ጠየቀላቸው። አባቶ የሚያደርጉትን አያውቁም። የእግዚአብሔር ቃል ይፈርድብሻል እህት ዓለም። ልቦናሽ እንዳበጠ አውቃለሁ። አብጧል፣ ያንቺ ልብማ በጥላቻ አብጧል። እነዚህማ ሰው ሲሞት ከአማራ ሕዝብ ሰው ሲሞት አቤት ደስታሽ አይደለ? የጥላቻሽ መገለጫ ይሄ ነው። ከትግራይ ሕዝብ መካከል አንዱ ሰው ሲሞት ስታይ፣ ጦርነት በላያቸው ላይ ሲዘንብ እሰይ ደግ አደረጋቸው የምትል አንተ እንደዚህ ያለው ክፉ መንፈስ ከሰይጣን ነው እንጂ ከመንፈስ ቅዱስ እንደሌለ እነግርሃለሁ። ትጠላኝ እንደሆነ የራስ ጉዳይ። አስቴር ግን ያደረገችው ተግባር ምንድን ነው ብለህ ትጠይቀኝ እንደሆነ መጽሐፍ ቅዱስ የሚናገረውን እነግርሃለሁ። ጆሮህን ከፍተህ ስማ። ጸልዩ በእግዚአብሔር ፊት አለች። ሱባኤ ግቡ አለች። ደጅ ጽኑ አለች። የምሕረት በሩን አንኳኩ አለች። ፍትሕ እንዲሰጠን እግዚአብሔርን ለምኑት፣ በፊቱ ውደቁ፣ አመድ ነስንሳችሁ ጉድጓድ ምሳችሁ በንስሐ መንፈስ ውስጥ ናችሁ ይቅር በለን እባክህ በነገስታት ፊት ሞገስን ስጠን አሉ። አዎ በዛሬ ዘመን ያለን ክርስቲያኖች ከአሕዛብ እንከፋለን። አይደለም ክርስትና ክርስቲያን የሚባለው ስም በፍጹም የሚገባን አይደለም። በሀገራችን ይህን የመሰለ የአዋጅ ሱባኤ በአጼ ሚኒሊክ ዘመነ መንግስትም ተደርጓል። ለካ ይቅርታ አጼ ሚኒሊክን ትጠሏቸዋላችሁ አይደለ? የእሳቸው ስም ሲጠራ ለካ ይገፈንናችኋል አይደለ? እኒህን የሞቱ ሰውዬ እኔ ጻድቅ የሚሆን እኮ እግዚአብሔር አምላክ ዋጋቸውን ይከፍላቸዋል። የሞተ ሰው ግን እንዴት እንጠላለን? የሞተ ሰው ሰው ይጠላል? አቶ መለስ ዜናዊን የሚጠላ ሰውም ደግሞ አለ። የሞተ ሰው ትጠላለህ ወንድም አለም፣ አጠገብ ያሉ ወንድሞችን ከመጥላት አልፈ በመቃብር ውስጥ ያሉ ሰዎችን የምትጠላ አንተ እንደው ምን አይነት ሰው ነህ? ምን አይነት ሰው ነህ? እንዲህ ያለውን ሐሳብህን የጥላቻ መንፈስህን ትገርዘው ዘንድ በሱባኤ አማካኝነት እግዚአብሔርን ጠይቅ። ሰው በዘሩ አማካኝነት የምትጠላ ሰውን በዘሩ አማካኝነት ከሞተ በኋላ እንኳ መቃብር ውስጥም እንኳ ሆኖ በፍጹም በጥላቻ እሱን ካልሰደብክ በፍጹም ደስ የማይልህ ደግሞ እኮ በጣም ይገርማል። ራስህ ተሳድበ በቀረህ እኮ ምንም ማለት አይደለም። ሌሎች ሰዎች አንተ የጠላውን ሰው ካልተሳደቡ በራሱ እነሱም ጥላቶች ናቸው። ከእንስሳ እኮ ከፍተናል። ከእንስሳ ወርደናል እኮ። ሰው እኮ ለመባል እኮ ብቃቱ የለ አይደለም። ክርስቲያን ሰው ለመባል ራሱ ብቃት የለንም። ተወዳጆች፣ ሰው በመሆናችን ከእንስሳ እንለያለን። ክርስቲያን በመሆናችን ከሰው እንለያለን። በዚህም የተነሳ እኛ ክርስቲያን በመሆናችን የተነሳ ከፍ ያለ ስልጣናችን ላይ ነበረን። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሏል የእግዚአብሔር ቃል። ይሁንና ግን እኛ ከዚህ ደርብ ወርደናል። የእግዚአብሔር ልጆች፣ የእግዚአብሔር ልጅማ ሁሉንም ይወዳል። የእግዚአብሔር ልጅማ በዘርና በሃይማኖት ሰዎችን ለይቶ አይደለም መልካምም ለማድረግ የሚሯሯጠው። የእግዚአብሔር ልጅማ ጥላቱን ይወዳል። የእግዚአብሔር ልጅማ የወደቁትን ያነሳል። የእግዚአብሔር ልጅማ ለተበደሉት ዘራቸውን ሳይቆጥርና ሳይሰፍር ይጮህላቸዋል። በእግዚአብሔር ፊት ጌታ ሆይ የፈሰሰውን የድሃ ፍርድ ጎደለ፣ ድሃ ተበደለ፣ ቸርነትህን አድርግ፣ እውነተኛ ፍርድህን በምድሪቱ ላይ ግለጥ ይላል። እኛ ግን ሰውም አይደለንም፣ ከእንስሳ ወርደናል። እንስሳ እንኳ የእኛን ያክል ክፉ አይደለም፣ አውሬዎች። ስለዚህም በተለያዩ ዘመናት የመጡ መቅሰፍቶችን ለመታደግ፣ አገራችን ላይ የወረደውን መዓት አባይ ቸነፈሮችን ለመግታት በተለያዩ ዘመናት በአዋጅ ደረጃ የታወጁ ሱባኤዎች ነበሩ። ቅድመ ዝግጅት አለው ሱባኤ። አሁን በተለያየ ርዕሰ ጉዳይ ላይ በእግዚአብሔር ፊት ሱባኤ ለመግባት የምሕረት በሩን ለማንኳኳት ደጅ ለመጽናት የምንፈልግ ሰዎች ካለን ቅድመ ዝግጅቶቹን ጠንቅቀን ማወቅ አለብን። ሱባኤ መግባት የሚፈልጉ ምዕመናን ቅድመ ዝግጅት ማድረግ ይኖርባቸዋል። ያለምንም ቅድመ ዝግጅት ሱባኤ መግባት ለፈተና ያጋልጣል። ቅድመ ሱባኤ፣ ሱባኤ በመግባት አስቀድሞ፣ ሱባኤ በመግባት ጊዜ፣ በሱባኤ ጊዜና ድህረ ሱባኤ ከሱባኤ በኋላ ዝግጅት አስፈላጊ ነው። የመጀመሪያውን እንመልከት። ሱባኤ ከመግባት አስቀድሞ በመጀመሪያ ሱባኤ የምንገባበት ምክንያትን ለይቶ ማወቅ ያስፈልጋል። አንድ ሰው ሱባኤ የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠበቀውን ነገር ማግኘት አለማግኘቱን ይረዳል። ይህ ሳይሆን ሱባኤ ቢገባ ከሱባኤ በኋላ የጠየቀውን ነገር ስለሌለ ትርጉም ያጣል። ስለዚህም ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል። ሱባኤ ለመግባት የወሰንበት ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። በምክረ ካህን በፈቃደ ካህን የመኖር ግዴታ እንዳለብን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ታስተምራለች። የንስሐ አባታችንን ፍቃድ ሳናገኝ ወደ ሱባኤ መሄድ መገስገስ በፍጹም የለብንም።
ንስሐ አባታችን ጋር ከተነጋገርን፣ ከተወያየን፣ የሱባኤ ሐሳባችንን ለሳቸው ካሳወቅን፣ ሱባኤ ለመግባት ያለንን ቁርጠኛ ሐሳብና ፍቃዳችንን ከገለጥን በኋላ ነው ሌላውን እርምጃ የምንቀጥለው። ምክንያቱም በምክረ ካህን መጓዝ መጀመር ክርስቲያናዊ ግዴታ ነው። ከዚህ ባሻገር አባትነታቸውና በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ለማግኘት እገዛ ያደርጋል። ቅድመ ሱባኤ ከንስሐ አባታችን ጋር መመካከር ተገቢ ይሆናል። ለምሳሌ አንድ ሰው በሱባኤ ወቅት የተለያዩ ፈተናዎች ቢያጋጥሙት የተሰጠውን ለመቋቋም ይችላል። እንዲሁም የንስሐ አባቱ በሱባኤ ወቅት በጸሎት ጸሎት እንዲያደርጉለት፣ እንዲያማክሩት፣ ባሉበት ቦታ ሆነው እንዲጸልዩለትም ጭምር ነው። ይሄ ብቻ አይደለም ተወዳጆች፣ እግዚአብሔር አምላክ ለንስሐ አባታችን ጊዜ ሰጥተን መንፈሳዊ ምክር ከሳቸው ለማግኘት በትህትና ጎንበስ ባልንባት መጠን ነው ጸጋ የሚያድለን። ሱባኤ ለመግባት ስናስብ ለምን ያህል ቀናት መቆየት እንዳለብን መወሰን ያስፈልጋል። ሱባኤ ከዚህም እስከዚያም እቆያለሁ ብለን እቅድ የምንይዝበት ነው። ቀናቶቹ በአግባቡ መታወቅ አለባቸው። ይህንን ያክል ቀን እቆያለሁ፣ ይህንን ያክል ቀን በመቆየት እግዚአብሔር ፊት ደጅ እጸናለሁ፣ የምሕረት በሩን አንኳኳለሁ፣ የጎደለኝ እንዲሞላልኝ፣ የራቀውን እንዲያቀርብልኝ፣ በነገር ሁሉ ለቤተሰቦቼ በረከት እንዲሰጥ፣ አገሬን ምድሬን ሁሉ እንዲባርክ በእንደዚህ ያሉ ቀናቶች እግዚአብሔርን እለምነዋለሁ ብሎ ቀኖቹ መቆጠር መሰፈር አለባቸው። ሱባኤው ከዚሁ እስከዚያም መቆየት ብለን እቅድ የምንይዝበት ነው። እንደ አቅማችን እንደ ችሎታችን ከዚህ ቀደም እስከዚያም ብለን በመወሰን ሱባኤ መግባት ተገቢ ነው። ለምሳሌ ምን አይነት ልምድ ሳይኖረንም አንድ ሰው ዋሻ ዘጋለው ቢል ከጥቅሙ ጉዳቱ ሊያመዝን ይችላል። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣብንን ፈተና መቋቋም ባለመቻላችን ሱባኤው ሊቋረጥ ይችላል። ስለዚህ ቅድመ ሱባኤው አቅምንና ችሎታን አገናዝቦ መወሰን ተገቢ ነው። ሌላው ቅድመ ሱባኤ ለሱባኤ ተስማሚ የሆነ ወቅትና ቦታ መምረጥ ተገቢ ነው። በቤተ ክርስቲያን በአብዛኛው ሱባኤ የሚገባው አጽዋማትን ተከትሎ ነው። ስለዚህም ሱባኤ የምንገባበትም ወቅት የጾም ወቅት መሆን አለመሆኑን መለየት ያስፈልጋል። በአጽዋማት ወቅት የሚያዝ ሱባኤ ለታራሚው ጠቀሜታው እጅግ የጎላ ነው። ምክንያቱም በአጽዋማት ወቅት ብዙ አባቶች ሱባኤ ስለሚይዙ ከአባቶች ጸሎት ጋር ልመናችንን ጸሎታችን ሊያርግ ይችላል። ስለዚህም ወቅቱን ለይቶ ማወቅ አስፈላጊ ነው። ይሄ ማለት ግን ከጾም ውጭ ሱባኤ መያዝ በፍጹም አይቻልም ማለት አይደለም። ግን ሆነም ቀረ ሱባኤ የምንገባበትን ወቅት መለየት አለብን። ለምሳሌ ሱባኤ የምገባው መስከረም ነው፣ ጥቅምት ነው፣ ህዳር ነው። የትኛው ጊዜ ነው ለኔ የሚመቸው? በአጽዋማት ውስጥ ባደርገው ነው ወይስ ከአጽዋማት ውጭ? ይህንን ጉዳይ በንስሐ አባታችን ፊት በመመካከር በአግባቡ መወሰን ያስፈልጋል። እዚህ ላይ ከወርኃ አጽዋማት ውጭ ሱባኤ ይያዝም የሚል አቋም ለመያዝ አይደለም። አንድ ሰው ፈተና ካጋጠመው በማንኛውም ጊዜ ሱባኤ የምንይዝበት ቦታ መምረጥ አለብን። ለሱባኤ የምንመርጣቸው ቦታዎች ለፈተና የማያጋልጡ መሆናቸውን ማረጋገጥ ያስፈልጋል። ይኸውም ሱባኤ ከተገባ በኋላ ሕሊናችን እንዳይበተን እገዛ ያደርጋል። ጫጫታና ግርግር የሚበዛበት ቦታ በሰቂለ ሕሊና ለመጸለይ አይመችም። ስለዚህም ሱባኤ የምንይዝበት ቦታ ከከተማ ራቅ ያሉ ገዳማትና አድባራት ተመራጭ ናቸው። ይህ ግርግር የበዛበት አድባራት ላይ ብንገባ ምናልባት ከሱባኤያችንን በሚገባው መንፈሳዊ መሰጠት ውስጥ ገብተን ልናሳልፍ የምንችልበት እድል ላይኖር ይችላል በሱባኤ ጊዜ። አሁን እንግዲህ ሱባኤ ገብተናል፣ በዓታችን ውስጥ ተከተናል። በዚህ አግባብ እንዴት ነው ሱባኤውን የምናሳልፈው የሚለውን ጊዜ የሚለውን ሁኔታ ከጊዜው አንጻር እንመልከት። በጸሎት ሰዓት አምድና ግድግዳ ሳይደገፉ መቋሚያም ሳይዙ በሁለት እግር ቀጥ ብሎ በመቆም መጸለይ ይኖርብናል። እንዲሁም ፊትን ወደ ምስራቅ መልሶ መቆም፣ ወዲያና ወዲህ ወደ ግራና ወደ ቀኝ አለመዟዟር፣ በሰፊያ እድ በሰቂለ ሕሊና ሆኖ መጸለይ ይገባል። በሱባኤ ወቅት በቅደም ተከተል መጸለይ አለብን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን በማማተብ የሥላሴን ስም በመጥራት ጸሎታችንን መጀመር፣ በማስከተልም አቡነ ዘበሰማያት መድገም፣ ከዛ መዝሙረ ዳዊት፣ ከዛ ውዳሴ ማርያም፣ ሌሎችም በመዝገበ ጸሎት ውስጥ የተካተቱ መጸለይ፣ ቀጥሎም አቡነ ዘበሰማያት፣ ጸሎተ እግዝእትነ ማርያም፣ ጸሎተ ሃይማኖትን ከጸለይን በኋላ በአቡነ ዘበሰማያት አቡነ ዘበሰማያትን መድገም፣ ከዚያ በኋላ 41 ጊዜ ኪርያላይሶን ይባላል። ሌላውን በሱባኤው ጊዜ ለታራሚ ከሚጠበቅ ነገሮች ኃጢአቱን እያሰበ ማልቀስና ደረቱን መድቀት። ጌታ ሆይ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛውን ኃጢአቴን እያሰብክ በቸርነት ይቅርታህን እንድትሰጠኝ እለምንሃለሁ። አዎ ዕድሜ ዘመኔን በኃጢአትና በርኩሰት መንገድ ላይ ሽምጥ የጋለብኩ ነኝ።
አዎ ጌታ ሆይ፣ አንተ የማትወዳቸውን ነገሮች እንደ ቀዝቃዛዋ ጭልጥ አድርጌ በኃጢአት ስረካ፣ በኃጢአት ስደሰት፣ በኃጢአት ስኖርና ስምነሸነሽ የኖርኩ ከንቱ ሰው ነኝ፣ ይቅርታ ያስፈልገኛል እያሉ ደረትን መድቃት። ልክ እንደ ዳዊት አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊትህ ነው። አንተ ብቻ በደልኩ፣ በፊትህ ክፋትን አደረግኩ እያሉ ማልቀስ ያስፈልጋል። በመጨረሻም ሱባኤ የገባ ሰው ሱባኤውን ሳይጨርስ ወይም ሱባኤውን አቋርጦ ከማንም ሰው ጋር ፈጽሞ መገናኘት የለበትም። ከሱባኤ በኋላ ለቀረበው ተማጽኖ እግዚአብሔር የሚያደርግልን ነገር መጠበቅ ይኖርብናል። እግዚአብሔር ላቀረብንለት ምልጃና ጸሎት እንደ ልባችን መሻት፣ እንደ እርሱ ቸርነት እርሱ በወደደው ጊዜ ያደርግልናል። ሱባኤ የገባ ሰው ሁሉ ራእይ ያያል ማለት አይደለም። ብዙ ሰዎች ራእይ ለማየት ሱባኤ የሚገቡ ከሆነ መሰረታዊ የሆነ ስህተት ነው። አትግቡ፣ ይቅርባችሁ። እግዚአብሔር አምላክ በተለያየ መንገድና ጎዳና እግዚአብሔር በሱባኤ የጠየቁትን አባቶቻችን መልስ ሰጥቷቸዋል። አንድ ባህታዊ እግዚአብሔር አምላክን ለመጠየቅ ሱባኤ ከገባ በኋላ የጠየቀውን ነገር አጠገቡ ባለ ራቅ ብሎ በሚኖር አባት አማካኝነት መልስ አግኝቷል። እግዚአብሔር አምላክ የሚሰራው በአንድ ጎዳና አይደለም፣ በርካታ የሆኑ ጎዳናዎች አሉት። የሚሰራው እግዚአብሔር አንድ ቢሆንም ቅሉ የሚሰራበት መንገድ ግን እጅግ በጣም ብዙ ነውና ራእይ የግድ ማየት አለብኝ። ራእይ አንድ ሱባኤ የገባ መነኩሴ ራሱ ምን አለ? እኔ ቅዱስ ሚካኤል ነኝ ብሎ ሳጥናኤል ሊያሳስተው ሲመጣ እኔ ቅዱስ ሚካኤልን ማየት አልፈልግም። ራእይ ለማየት መፈለግ በራሱ ትዕቢት ነው። እኛ ማንንና ነው ራእይ የምናየው? በዘር ፖለቲካ አእምሯችን የናወዘ፣ ለበርካታ ኃጢአትና ርኩሰት ተላልፈን የተሰጠን፣ ከመንፈሳዊነታችን ይልቅ ዓለማዊነታችን የጎላ፣ ሰዎችን ያለምንም ምክንያት በዘራቸው የተነሳ የምንጠላ እኛ ራእይ የማየት መብት አለን? ራእይ አይደለም ደህና ህልምን ባየን ጥሩ ነው። ስለዚህም ግልጽ ሊሆን የሚገባው ነገር ራእይ ለማየት ብሎ ሱባኤ መያዝ ራሱን የቻለ ኃጢአት ነው። እኔ ራእይ ለማየት የበቃው አይደለሁም ብሎ ማሰብ ነው ለክርስትናው የሚጠቅመው። እግዚአብሔር ግን ራእይም ሳያሳይ በሕይወታችን ውስጥ የጎደለውን ነገር ይሞላል። የራቀውን ነገር በረከቱን ሁሉ ያቀርባል። በተለያየ መንገድ በተለያየ ጎዳና እግዚአብሔር ይሰራል። በዚህ ጎዳና ብቻ አይደለም እግዚአብሔር የሚወሰነው። ስለዚህም በዚህ ደረጃ ሱባኤያችንን እግዚአብሔር አምላክ እንደሚመልስ በማመን እግዚአብሔር የሚሰራበትን የሥራ ሰዓት በመጠበቅ በትዕግስት ልንጸና ያስፈልጋል። እግዚአብሔር አምላካችን ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።